እንዴት ናችሁ? ዛሬ በአዲስ ፊልም ነው የመጣነው። Like እያደረጋችሁ ተጋብዙልን።
ፊልሙ ሲጀምር ኩክ የሚባል ተማሪ ቀጣይ ገብታ እሱ ቦታ ላይ ለምትቀመጠው ልጅ መልእክት ጽፎ ሲያስቀምጥ እናየዋለን። ክላሳቸውን ተቀይሮም ጂን የምትባል ልጅ መጥታ ትቀመጥና መልእክቱን ብታየውም ሳታነበው ታስቀምጠዋለች። ክላሳቸው እንዳለቀም ወደ mini media club ትሄድና ለሁሉም የሚሆን ዘፈን ትመርጥላቸዋለች። ከዛ መልእክቱን ስታነበውም በጣም እወድሻለሁ የሚል ስለነበረ ቀልድ ይሁን አይሁን እያሰበች ግራ ትጋባለች። ክላሳቸው አልቆም ወደ ቤት መሄጃቸው ሰዓት ሲደርስም ኩክ እሷን ለማዋራት ሲሄድም ሴቶቹ በሙሉ በውበቱ ተማርከው ሲጮሁ ታይና የምትገባበት ሲጠፋትም ጓደኛዋ መጥታ እሷን ሰበብ አድርጋ ታመልጣለች። ጓደኛዋም ግራ ተጋብታ ምን ሆነሽ ነው ደግሞ ምን እያወራችሁ ነበር? ምንም፣ ከኔ ጋር ምን ሊያወራ ይችላል ብለሽ ነው? ግን እሱ እንደሚወድሽ ቢነግርሽ ምን ታደርጊያለሽ? የትምህርት ቤቱ ቆንጆ እሱ እኮ ነው። ለምን ብሎ እኔን ይወደኛል? በዛ ላይ ደግሞ ታዋቂ ስለሆነ እሺ የሚለው አይመስለኝም። ባለቻት ነገር የተስማማች ብትመስልም ቤት ገብታ መልእክቱን እያነበበች ማሰቧን ማቆም ያቅታታል። በነጋታውም ከሁሉም ቀድማ ትምህርት ቤት ትሄድና የእሱ ጫማ የሚቀመጥበት ቦታ ላይ ስለማታውቀው ልትወደው እንደማትችል መልሷን ታስቀምጥለታለች። ትንሽ ቆይቶም እንደተለመደው አንዷ ተማሪ ኩክ እንደምትወደው ብትነግረውም ሌላ ሴት ስለሚወድ አብሯት መሆን እንደማይችል ይነግራታል። ተማሪዎቹም ይህንን ከሰሙ በኋላም የሚወዳትን ሴት ማን እንደሆነች መገመት ይጀምራሉ። ጓደኛዋም የሷ መቀመጫ ላይ ቆማ ሲያያትም ኩክ አፍጥጦ ይቀራል። ጂና ግን አሁንም መልእክቱ ለእሷ መሆኑን ማመን ስላልቻለችም ጓደኛሞች እንዲሆኑ የሚጠይቅ መልእክት ጽፍለትና የሚኒ ሚዲያ አስተያየት መስጫ ውስጥ ታስቀምጥለታለች። ክላሳቸው ሲቀያየርም በድጋሚ ሌላ መልእክት ታገኝና ስትከፍተው እንድንተዋወቅ አብረን ጊዜ እናሳልፍ የሚል እንደሆነ ታነብና ደንግጣ ስትቆም አስተማሪው መልሱን የምታውቀው መስሎት ቢጠይቃትም እንደማታውቀው ስትናገር ግን ሙሉ ክላሱ ይስቅባታል። ጓደኛዋም አንቺ ልጅ ግን ምን ነክቶሻል? ደህና ነሽ ግን? አዎ፣ ግን ወደ mini media ው መሄድ አለብኝ። ሂጂ በቃ መጽሐፉን የሰበስብልሻለሁ። ከዛን ቀን ጀምሮ መልእክቱን የሚኒ ሚዲያው አስተያየት መስጫ ውስጥ ማስቀመጥ ጀምራል። እናም በደንብ እንዲተዋወቁ ሲጠይቃትም በጊዜው በደብዳቤ ብቻ እንዲያወሩ ትነግረውና ደስ ብሎት ሲስቅም ጓደኛው አይቶት ምንድን ነው የሚያስቅ? የምርህን የወደድካት ልጅ አለች አይደለ? ማን እንደሆነች ንገረኝ ቢለው ምንም ሳይነግረው ይቀራል። የሚኒ ሚዲያ ክፍሉ ጋር ስትሄድም ኩክ ሲወጣ ታገኘውና ደንግጣ ደርቃ ትቀራለች። ይቅርታ ቢላትም መልስ ስላልሰጠችውም ትቷት ይሄዳል። እሷም ወደ ውስጥ እንደገባችም ያስቀመጠውን ማስታወሻ ደብተር ታገኘውና እሱ ሲሞላ መልሷ እንደምትሰጠውና የጓደኛዋን ስምም ጽፎበት ስታየው እሷን ሳይሆን ጓደኛዋ እንደወደዳት ትደርስበታለች። ጓደኛዋ የትምህርት ቤቱ ጎበዝ ተማሪ ስለነበረችም ንግግር ስታደርግ ኩክ ፈገግ ብሎ እያያት ታየውና ጂና እሷ እንደሚወዳት እርግጠኛ ትሆናለች። ለእሱም የተሳሳተ ሰው እያወራ እንደሆነ ተናግራ ማስታወሻው ልትመልስለት ስትሄድም እዛው ታየውና ለመመለስ ስትሞክር ተንሸራታ ትወድቃለች። እሱም ቆይ አንዴ ጠብቂኝ፣ አንቺ ጎበዟ ልጅ ጓደኛ ነሻ? አዎ። እና ስለኔ አውርታሽ ታውቃለች? እሷም እንደማይመቻት የነገራቻትን እያስታወሰች አዎ ታውቃለች። ስለ diary ውስ ነግራሻለች? አይ ስለምንም diary አላውቅም፣ ግን አንድ ቀን እሷም እንደምትወድ ተስፋ አረጋለሁ። እንደዛ ይመስልሻል? ብሎ ሲስቅም ፈዛ ትቀራለች። ከዛም በኋላ እሱ እንዲከፋ ስላልፈለገች በጓደኛዋ ቦታ እያዋራችው ጓደኛዋንም እንድትወደው ለማድረግ ተወስንና መልእክት መላኳን ትቀጥላለች። እሱ መልሷን ሲያገኘው በጣም ደስ ይለዋል። በዚህ አይነት ሁኔታም ሁለቱም ስለሚወዱት ነገርም ሆነ ስለ ልደት ቀናቸው ያወራሉ። እሷም አንድ አይነት ባንድ እንደሚያደንቁ ስትሰማም ደስ ይላትና ራሷን እንደ ጓደኛዋ አስባ ጂና እንድትጋብዛቸው ማድረግ እንደምትችል ትነግረዋለች። እሱም በጣም ስለሚወደው ሬስቶራንት ሲነግራትም ጓደኛዋ ወደዛ እንድትሄድ መጨቅጨቅ ትጀምራለች። እናም በድንገት ተገናኝተው ልትወደው እንደምትችልም እያሰበች ደስ ይላታል። ኩክን ኳስ ሲጫወት ስታየውም ፈዛ ትቀራለች። እሱም እያየችው እንደሆነ ያስተውላል። ከ class ስትወጣም የድሮ ፍቅረኛዋን ታገኘውና ማውራት እንችላለን? አይ አያስፈልግም ትለውና ጥላው ትሄዳለች። ከዛም ኩክ የሚወደውን ዘፈን ስትከፍትለትም ሙሉ ትምህርት ቤቱ በምርጫዋ ግራ ቢገባም እሱ ግን በጣም ደስ ይለዋል። በየቀኑ መጻጻፋቸውንም ይቀጥሉበታል። አንድ ቀን ጓደኞቿ ዘና እንዲሉ አሳምነዋት ይዘዋት ሄዱና እሷም ከወንዶች ጋር እንደሚቀላቀሉ ስታውቅም ደስ ባይላትም ኩክን ስታየው ግን ሁሉንም ትረሳና ትቀመጣለች። የእሱ ጓደኛም ጓደኛዋ ለምን እንዳልመጣች ሲጠይቃትም ኩክ እሷን ለማየት እንደመጣ ስለገባት ትከፋለች። ትንሽ ቆይቶም ስለ ዘፈኑ እያወሩ ሲስቁ ኩክ የሚወደው ዘፈን እንደሆነ ይናገራል። ያን እንደሰሙም ሁሉም መሳቃቸውን ትተውት እነሱም የሚወዱት ዘፈን እንደሆነ ይናገሩና አንድ ላይ መዝፈን ይጀምራሉ። ጂና የሚጠጣ ነገር ለማምጣት ስትወጣም ኩክ ይከተላትና ጓደኛሽ ናት አይደለ ዘፈኑ እንድትጋብዥኝ ጠየቀችሽ? ታዲያ ለምንድን ነው በእሷ ምርጫ ሁሉም ሲስቁ ዝም ያልሽው? እንደ አንቺ አይነት ሴቶች በጣም ነው የሚያናድዱኝ ሲላት ከድንጋጤው የተነሳ ዝም ብላ ታየዋለች። ወዲያውም ጓደኛዋ ትመጣና ምን ነው? አይ ምንም ብላ ይዛት ትሄዳለች።
እሷም የተናገራትን እያስታወሰች በጣም ስለከፋት ለመሄድ ስትነሳ እሱም ሰበብ ፈልጎ ይከተላታል። ቀስ እያለች ስትሄድ እያያትም ምን ነው ከኔ ለመሸሽ እየሞከርሽ ነው እንዴ? ቅድም ለተናገርኩት ነገር ይቅርታ። ጓደኛሽና እኔ አስተያየት መስጫውን እንድንጠቀም የፈቀደልንን ሰው ማስከፋት አልነበረብኝም። አይ ችግር የለውም። ማለት ምንም ሳትይ ይቅር ልትይ ነው እንዴ? ለምንድን ነው ሰዎችን ለማስደሰት የምትሞክሪው? ከተናደድሽ ተቆጪ፣ ደስ ሲልሽ ደግሞ ሳቂ። ብቻ ግን ሰዎች የፈለጉትን ሳይሆን አንቺ የፈለግሽውን አድርጊ። እሺ። አሁንስ አስተማሪሽ የሆንኩ እየመሰለኝ ነው። አዎ ሂሳብ አስተማሪ ነው የምትመስለው። ከእሱ ጋር እንኳን አታወዳድሪኝ ይላትና መሳሳቅ ይጀምራሉ። ኳስ ሲጫወቱ ለነበሩት ልጆችም ኳሱን ሲመልስላቸው ታይና ኳስ ላይ በጣም ጎበዝ ነህ አይደለ? አዎ ህልሜ ነበረ፣ ግን በአንዳንድ ነገሮች ምክንያት ሊሳካ አልቻለም። እሷም ወዲያው ፊቷን ትጥለውና ጉንጯን እየጎተተ ለምንድን ነው የከፋሽ? እንደዚህ ስትሆኚ በጣም ነው ደስ የምትይው። ትልቅ ነገር እኮ አይደለም። እናቴ ከሞተች በኋላ አያቴንና እህቴን እኔ ስለመንከባከባቸው ነው ያቆምኩት። አሁን ህልም የሌለኝ ሰው ሆኛለሁ። እንደሱም አትበል፣ ተስፋ እስካልቆረጥክ ድረስ ሁሉም ነገር መስተካከሉ አይቀርም። እሱም ያለችው ነገር ያስታወሰው ነገር እንዳለ ስታስተውል ቶሎ ርዕሱን ትቀይርና ጥላው ትሄዳለች። በቀጣዩ ቀንም ከጓደኞቿ ጋር ምግብ እየበሉ መሆን ስለሚፈልጉት ነገር ያወራሉ። ኩክና ጓደኛውን በውድድሩ ላይ ለሚያሸንፈው ቡድን የሚሰጠውን ዋንጫ እያዩ እሱ ያለችውን ያስታውስና ለመወዳደር ይወስናል። ልምምድ ሲያደርጉም ጂናና ሌላኛዋ ጓደኛዋ አይተዋቸው ሰላም ሊሏቸው ሲሉም የእሱ ጓደኛ ስለ ጎበዟ ልጅ ጠይቃቸዋል። ጓደኛዋም እሱን ስለምትወደው ደጋግሞ ስለ እሱ አስጠይቅም መናደድ ትጀምራለች። ማታ ላይም ኩክ ሲለማመድ ይቆይና ሲደክመው እሷ የጻፈችለትን እያነበበ ይስቃል። በነጋታውም ጓደኛዋ ለምትወደው ልጅ አባቴ መዝናኛ ቦታ የምንሄድበትን ትኬት ሰጥቶኛል እና እንድትመጪ እፈልጋለሁ። በዛውም ጎበዟ ልጅ ይዘሻት ነይ፣ እኔም ኩክን ይዤው እመጣለሁ። እሷም በድጋሚ የጎበዟ ልጅ ለመቅረብ ብሎ እንደሚያደርገው አስባ ትናደድበትና ጂናንም አብራቸው እንድትሄድ ለምና ታስማማታለች። ጂና መዝናኛ ቦታ ላይ ቀድማ ደርሳ አስጠብቃቸውም ኩክ ይመጣና ሌላ ሰው ነው የምትመስሊው፣ አምሮብሻል፣ ጸጉርሽም ደስ ይላል ብሎ ሲነካት እሷን ፈገግ ትላለች። ወዲያውም ጎበዟ ጓደኛዋ ስትመጣም ውሸቷ የሚጋለጥ መስሏት ብትፈራም ሁለቱም ይተዋወቁና የቀሩት ሲመጡ ተያይዘው ወደ ውስጥ ይገባሉ። ሲጫወቱ ቆይተውም ኩክ አሻንጉሊት ያሸንፋል። ሲቀድማቸው ምሳ ለመብላት ይቀመጡና ኩክና ጓደኛዋ መቀራረባቸውን ስታይ መቅናቷን ትጀምራለች። ቆሻሻውን ለመጣልም ከኩክ ጋር ስትሄድም ምን አይነት ለስላሳ ነው የምትወጂው? የቱም ቢሆን ችግር የለብኝም። እሱም አንዱን ይሰጣትና ለብቻቸው ሲቀመጡም ባለፈው የነገርኩሽን ምንም እየተገበርሽው አይደለም፣ ፍላጎትሽን በግልጽ መናገር አለብሽ እኮ ይላትና ፊቷን እየያዘ መጫወት ይጀምራል። ከዛም አሻንጉሊቱን ይሰጣትና ፊቷ ላይ ያለውን ነገር በማንሳት አሳቦ በድጋሚ እየነካ ትጫወትባታል። እሷም የተቀራረቡ ስለመሰላት ደስተኛ ትሆናለች። እስከ ማታም ሲጫወቱ ይቆዩና ኩክ በድጋሚ ከጓደኛዋ ጋር ተቀራርበው ስታይም መናደድ ትጀምራለች። ቤት ስትመለስም እውነቱ ልትነግረው ብትሞክርም መልሳ ትተወዋለች። በነጋታውም ባስኬት ውድድር ስላለባቸው ቢለማመዱም ጂና ግን ጎበዝ ስላልነበረች ጓደኞቿ በእሷ ምክንያት እንዳይወድቁ መጨነቅ ትጀምራለች። የድሮ ጓደኛዋም ያሉትን ሲዲዎችም ሊሰጣት ሄድና ድምጿ ጥሩ ስለሆነ ጋዜጠኝነቱ እንድትቀጥልበት መጽሐፍ ይሰጣታል። እሷም ቤት እንደገባች መጽሐፉን እያነበበችው ንግግሯን ታስተካክላለች። በቀጣዩ ፈተና ላይም በእንግሊዝኛ ውጤቷ አሪፍ ይሆናል። ኩክ ግን በተቃራኒ ውጤቱ ዝቅተኛ እንደሆነ ሲያውቅም እንዳይወድቅ ስለፈራ እየሮጠ እሷ ጋር ሄድና እንግሊዝኛ ውጤትሽ ጥሩ እንደሆነ ሰምቻለሁ፣ እባክሽ አስጠኚኝ። እሺ። Library ስትጠብቀው ቆይታም እሱ ቤት እንዲሄዱ ስጠይቃት ትደነግጣለች። እሱም አባቱ እስኪመጣ አያቱን ብቻዋን መተው ስለማይፈልግ እንደሆነ ይነግራትና ተስማምታ ሲወጡ የድሮ ፍቅረኛዋ ከሱ ጋር በማየቱ እየተገረመ ለልምምዷ የሚረዳትን ነገር ይሰጣታል። ኩክ ይሄንን ሳይም ደስተኛ እንዳልሆነ በግልጽ ይታይበታል። የድሮ ፍቅረኛሽ ነዋ? አዎ ትለውና የሰጣትን ነገር ለማየት ሲሞክርም ሸፍናበት ይዛው ትሄዳለች። ቤቱ ሲደርሱም እህቱ ፍቅረኛውን ይዘው እንደመጣ እየተናገረች መጮህ ጀምራለች። እሱም ከእህቱ ጋር ያስተዋውቃትና ክፍሉ ይዟት ይገባል። እሷ ጋር ያሉት ተመሳሳይ ፖስተሮችን ስታይም ደስ ይላታል። እንድታስጠናው ሲነግራት ግን ቆንጆ ስለመሆኑ እያሰበች ትኩረት ማድረግ ያቅታታል።
ምን ነው የት ሄድሽ? አይ የትም ስትለው እህቱ ሻይ ይዛላቸው ትሄድና ማን ነው ፍቅሩን ቀድሞ የተናገረው? ጂናም ዝም ስላለ ግራ ተጋብታ አይ እንደዚህ አይደለም ትላትና ትንሽ ስታዋራት ትቆያለች። ስትሄድም በድጋሚ እሱ ላይ ማፍጠጧን ትቀጥላለች። ወደ ቤቷ ሲሸኛትም ስላስጠናሽኝ አመሰግናለሁ ይላትና ባስኬት መጫወቻ ሲያይም እየጎተተ ወስዷት እንድትወረውር ይነግራታል። እሷም እያመነታች ብትወረውረውም ሳይገባ ይቀራል። ትሰላችናም በቃ ምንም ባረግ ይህንን ጨዋታ አልችለውም ማለት ነው። ችግር የለውም አንቺ እየረዳሽኝ አይደል እንዴ? እኔም እረዳሻለሁ ይላትና ሲጠጋት ደርቃ ትቀራለች። እራሷ እንደምንም ሰብስባ ስትሸሸውም ግራ ይገባውና ከርቀት ማስተማሩን ይቀጥላል። ተስፋ እንዳትቆርጥም እሱም ከሌላ ሰው ምክር ተቀብሎ መለማመዱ እንደቀጠለ እየተናገረ ያበረታታታል። በቀጣዮቹ ቀናትም እንደለመዱት መጻጻፋቸውን ይቀጥላሉ። የድሮ ፍቅረኛውም ትምህርት ቤቱን ለቆ ሊወጣ ስለሆነ ሁሉንም የተሰናበተ የእሷን እጅ ጽሑፍ ያየውና በድጋሜ ፍቅረኛው ብትሆን ደስ እንደሚለው ማሰብ ይጀምራል። ኩክም ወደ ጂና ክፍል ከጓደኛው ጋር ሄድና ጎበዟን ጓደኛዋን ይጠራታል። እሷም ለምን መጣችሁ? መጽሐፍ ፈልገን ነው ይሏትና ስትሰጣቸውም ጓደኛውን የምትወደው ልጅ ትመጣና እንደለመዱት መቀላለዳቸውን ይጀምራሉ። ጂናም ወደ ክፍል ስትገባም ልጆቹ ኩክና ጓደኛሽ አንድ ላይ ናቸው እንዴ? እሷን ፈልጎ እኮ ነው የመጣው ሲሏት በጣም ይከፋትና ትወጣለች። የድሮ ፍቅረኛዋ እንዳገኘችውም ኩክ ማርኩን ሊያሳያት ሄድና አንድ ላይ እንደሆኑ ሲያስብ ይደበቃል። ልጁም ኩክ ፍቅረኛሽ ነው እንዴ? አይ ጓደኛዬ ነው። ኩክም ይህንን ሲሰማ ይናደዳል። እና ለምን ለኔ አንድ እድል አትሰጭኝም? አብረን እንሆን። እሱም መልሷን ሳይሰማ ተናዶ ጥሏት ይሄዳል። ማታ ላይም ኩክ ማርኩ ከፍ ስላለ ምስጋና ሲልክላት ግንኙነታቸውም እንዳበቃለት ትናገርና ጓደኛዋን የምትነግራት ነገር ስላለም በነጋታው እንዲገናኙ ትጠይቃታለች። ጠዋት ላይ ግን ስጠብቃት ቆይታ እንደመጣችም ልጆቹ አስቆሟትና ጠዋት ከሆነ ልጅ ጋር አይተንሽ ነበረ፣ ፍቅረኛሽ ነው? እንደሚወደኝ ነገረኝ፣ እኔም ጥሩ ሰው ስለሆነ እሺ አልኩት። ጂና ይህንን ስትሰማ ተናዳ እንዴ እንዴት እንደዛ ታደርጊያለሽ? ሌላ የሚወድሽ ሰው እያለ ምን ማለትሽ ነው? ሌላ ማን የሚወደኝ? ወዲያውም ሌላኛዋ ጓደኛቸው ትመጣና ጂና ስለ ኩክ ጓደኛ ልትነግራት ስለመሰላት ታስቆማታለች። ሶስቱም ባለመግባባታቸው ምክንያትም ይጣሉና ያርፉታል። ጂና ልጅቷ ልታናግራት ብትሞክርም ስላልተሳካላት ብቻዋን ተቀምጣ እንዴት በማይረባ ምክንያትም ሊጣሉ እንደቻሉ ስታስብ ኩክ ያትና እዚህ ነሽ ማለት ነው? ብዙ ቦታ እየፈለግኩሽ ነበረ፣ ምን ሆነሻል? ዝም ስትለውም ወደ ጣሪያው ላይ ይዘዋት ይወጣና ንጹህ አየር መውሰድ ለአንቺም ጥሩ ይሆንልሻል። እሷም እያለቀሰች ከጓደኛዋ ጋር እንደተጣላችና እንደዋሸቻት ስትነግረው ሁሉንም ብትናገር እንደሚቀላት ይመክራትና አብራው እንድትጮህ ያደርጋታል። እሷም ትንሽ ቀለል ስላላት መሳቅ እንደጀመረች አይና ጎበዝ ልጅ ብሎ ጭንቅላቷን ነክቶት ሲሄድም ደስ ብሏት ታይዋለች። ለማጥናት ሲሄዱም ስለ ፍቅረኛዋ ይጠይቃታል። እሷም እንደሚወደኝ ሲነግረኝ መልስ ስላልሰጠሁት ከጊዜ በኋላ እንደምወደው አስቦ ነበረ፣ ግን ሳይሆን ሲቀር ተለያየን። ከዚህ በኋላ ማንም ሰው እንደሚወድሽ ሲናገር በግልጽ የሚሰማሽ መናገር አለብሽ። ምንም ማመንታት አያስፈልግሽም። አንተ ጓደኛዬ እንደምትወዳት እርግጠኛ ነህ ግን ስትለውም ዝም ብሎ ሳያት ይቆይና ምንም ሳይናገር ይጠጋታል። እሷም ደንግጣ ትገፋውና አትጨነቅ፣ ለማንም የተፈጠረውን አልናገርም ስትለው መልስ አይሰጣት ይወጣል። ማታ ላይም ሁለቱም እንቅልፍ ሳይወስዳቸው ያድራሉ። በነጋታውም ጓደኛሞቹ እንደተኮራረፉ ይቆያሉ። የኩክን ጓደኛ የምትወደው ልጅም ጂና ጋር ትሄድና አንቺም ላይ ያለ ምክንያት ስለጮህኩብሽ በጣም አዝናለሁ፣ እኔንም ይቅር በይኝ። ጎበዟ ልጅም ዘፈኑን ስትሰማ ጓደኞቿ ወዳሉበት ትሄድና እሷም ይቅርታ ጠይቃቸው በድጋሚ እንደ ድሯቸው የተሳሳቁ ማውራታቸውን ይቀጥላሉ። ጎበዟ ልጅም የሆነ ድምፅ ሰምታ ስትወጣ ኩክ ያስቀመጠውን diary ታገኘዋለች። ወደ ውስጥ ይዛው ስትገባም ጂና ውሸቷን እንደተጋለጠ ስላወቀች እየሮጠች ትወጣና ማልቀስ ጀምራለች። በቀጣዩ ቀንም ውድድሮች ይጀመራሉ። ጓደኛቸውና የኩክ ጓደኛም ሲያሸንፉ ተገናኝተው የሚያወሩት ነገር እንዳለ ቃል ይገባባሉ። ውድድሩ ላይም ኩክ ጂናን ለማየት ይሄዳል። በመጨረሻም ኳሷ እጇ ላይ ስትገባም ኩክ ያላትን አስታውሳ ስትወረውራት ጎል ታስቆጥርና ቡድናቸው ሲያሸንፍም ሶስቱም ጓደኛሞች በደስታ ይተቃቀፋሉ። እሱም ደስ እንዳላት ሳያት ፈገግ ይላል። የእነሱ የኳስ ጨዋታ ላይ ግን በጓደኛው ምክንያት ይሸነፋሉ። ጓደኛውን በጣም አዝኖ እያለ የምትወደው ልጅ ትመጣና እያጽናናችው ከጎበዟ ልጅ ጋር ስላልሆነ ደስ እንዳላት ስትናገር እንደማትወደው የነገረችው ስለመሰለው የባሰ ያዝናል። ጂናም የድሮ ፍቅረኛው ጋር ልታግዘው ስትሄድም እንደተቀየረች ይናገራል። እናም የዛን ቀንም በግልጽ እንደማትወደው ስትነግረው እንደተገረመ ይነግራትና መልካሙን ሁሉ ተመኝቶላት ይሄዳል። ውድድሩ ሲያልቅም ጂና ጓደኛዋ እስክትመጣ ጠብቃትና በጣም ይቅርታ ልነግርሽ ይገባ ነበር፣ ብዙ አሳልፈናል እኮ በዚህ የማሳነስሽ ይመስልሻል እንዴ? ትላትና ማስታወሻውንም ትመልስላታለች። ማታ ላይም እውነቱን ልትነግረው ትወስንና ደብዳቤ ጽፋለት desk ኡ ስር ታስቀምጥለታለች። ወደ mini media ውስጥ ሄደም ጓደኞቹ አበረታቷታል። ኩክም ደብዳቤውን ለማንበብ ይዞት ይወጣል። እሷም ለሁሉም የራሷን የዘፈን ምርጫ ስታሰማቸውም የኩክ ጓደኛና የምትወደው ልጅም ፍቅረኛ ለመሆን ስለወሰኑ ዘፈኑን እየሰሙት መዝናናት ጀምራሉ። ኩክም ደብዳቤው እንዳነበበው ወደ ጂና ሲሮጥም ጓደኛው ለምትወደው ልጅም ኩክ ሲፈልግ የነበረው desk ኡ ላይ የማበረታቻ ጽሑፍን ስትጽፍለት የነበረችው ልጅ እንደሆነ ሲነግራት በተሳሳተ መልኩ ተረድታው ስለነበረ ትገረማለች። ኩክ ጂና ጋር እንደደረሰም ፈርታ ስትሸሸውም ማይኩን ታበራውና ሙሉ ተማሪው የሚያወሩትን መስማት ይጀምራል። እሱም
የምርሽን እስካሁን ድረስ አንቺ እንደምወድሽ አልገባሽም? በጣም ነው የምወድሽ ጂና ሲላት ተማሪዎቹ በሙሉ መጮህ ይጀምራሉ። እሷ ማይኩ ክፍት እንደነበረ ስታውቅም ሁሉም ሰው እንደሰማቸው ስላወቀች መጨነቅ ትጀምራለች። እሱም desk ኡ ላይ የምጽፊያቸውን ነገሮች ሳይ ህይወቴ ላይ ተስፋ እንዲኖረኝ አድርገሽኛል። ከዛ ግን ጓደኛሽን ሳያት እሷ የጻፈችው መስሎኝ ነበረ። ግን ያኔ ስናወራ ተመሳሳይ ነገር ስትናገሪ ስሰማሽ አንቺ እንደሆንሽ ጠረጠርኩኝ። ጽሁፍሽንም ሳየው አንቺ መሆንሽን አውቄ ነበር። ግን እውነቱን መናገር ስለፈራው እንዲሁ ማውራታችንን እንዳላጣው ብዬ ነበረ ዝም ያልኩት። ሰበብ እየፈለኩ ክፍላችሁ የምመጣው እኮ አንቺን ለማግኘት ብዬ ነው። እሷም ስለዚህ ምንም አይነት ሀሳብ ስላልነበራት ደንግጣ ስታየው ትቆያለች። አንቺስ ምንድን ነው የሚሰማሽ? ዝም ብላው ትቆይናም እየጮኸች እንደምትወደው ስትናገር ደስ ብሎት ያቅፋታል። ከዓመታት በኋላም ጋዜጠኛ ሆና ስትሰራ እናያታለን። ስትወጣም ኩክ እየጠበቃት ታገኘውና እጅ ለእጅ ተያይዘው መንገዳቸውን ሲቀጥሉ ፊልሙ ይጠናቀቃል።